ለልጄ እኔ ብዙ መስዋዕት እየከፈልኩ የምኖር ሴት ነኝ። ገባችሁ? ውዱ ባሌ እየናፈቀኝ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ብታዩ ብርድ ነው፣ ብርድ ነው፣ ዝናብ ነው፣ ውጭ ጭቃ ነው። በቃ እንዴት ያስጠላል መሰላችሁ። ክረምት ገባ፣ በቃ ገባ እንዴ! እኔ እንጃ እውነት እኔ ቶሎ መጣብኝ ዝናቡ እንዴት እንደሆነ አላውቅም። ብቻ ግን ክረምት ገብቶም አይመስለኝም። ምክንያቱም ይቀራል ወራት አይደለም። አዎ ግን እንዴት እንደሆነ አላውቅም። ብቻ ሰሞኑ እየዘነበ ነው፣ እየበረደ ነው። በቃ ይበርዳል፣ ይዘንባል፣ ውጭ ጭቃ ነው ምናምን። በቃ እኔ ደግሞ ሲያስጠላኝ ማርያምን ጭቃ ምናምን በጣም ነው የሚደብረኝ እና ከቤት አልወጣም ለማለት ያህል ነው። ሌላው አሁን ዛሬ የመጣሁበት ጉዳይ ምንድን ነው? እንግዲህ ሰሞኑ ከዞላ ጋር በተያያዘ አንድ ቪዲዮ ሰርቼ ነበረ። እዛም ላይ በጣም ብዙ comment ኦች መጥተዋል። ያው ትናንትና post የተደረገው ቪዲዮ ላይ ማለት ነው። በጣም ብዙ comment ኦች መጥተዋል እና እናንተ እኔን ለመረዳት እንዴት እንዳልቻላችሁ ለምን እንዳልፈለጋችሁ አልገባኝም። እኔ እሱ እንዲረዳኝ እንደዛ ራሴ እስኪፈነዳ ድረስ ስጮህ ነበረ፣ እያያችሁ ነበር። ግን እናንተ እንኳን እሱ አልረዳም አለኝ፣ ስልኩን ዘጋብኝ እንዳያችሁት አልረዳም አለኝ። ግን የእሱ አልረዳም ማለት ሳይሆን የገረመኝ እናንተ comment ላይ የምትንጫጩብኝ ሰዎች ናችሁ። እንዴ እኔ ምን ላድርግ? እሺ ምን አድርጊ ነው የምትሉኝ? ልጄን እኔ ልጄን የት ላድርገው? እኔ አውቀሽ ነው የምታጓትቺበት፣ አውቀሽ ነው እንደዚህ የምትይው ምናምን ትላላችሁ። እኔ ለምን አውቄ እንደዚህ አደርጋለሁ እንዴ? ልጅሽን ጎረቤት አድርጊው፣ ልጅሽን እንዴ ልጅ ጎረቤት እቃ ነው እንዴ ቁጭ አድርጊው የሚሄደው? ቁጭ አድርጊው ሄጄ ስመለስ የማገኘው እንዴት ነው የምታስቡት እናንተ? ለእኔ ማሰብ ያቅታችኋል እንዴ? አዎ አፍቅሯል። ማንኛውም ሰው ያፈቅራል። በእርግጥ የእሱ ለየት የሚያደርገው በጣም በፍጥነት ነው። በቃ የእሷ ፍቅር ሰርስሮ ሆድ ውስጥ የገባውና ሆድ ውስጥ ነው ልብ ውስጥ ኧረ አንጀት ውስጥ ማረ ሁሉ ነገር ውስጥ ገብቷል። ምን አለፋኝ እና በጣምም አጣደፈኝ። ደግሞ ፍቅር ይታገሳል አይደል እንዴ? አንድ ሳምንት ጨምርልኝ ነው ያልኩት። ከአንድ ሳምንት ያው 15 ቀን ሳምንት ነበር፣ 15 ቀን አድርግልኝ ነው ያልኩት አይደል? ግን እሱ አልረዳም አለኝ። አዎ በቃ እሱ ባፈቀረ ልቡ ምንም ነገር መስማት አይፈልግም። በቃ እሱ የሚፈልገው ነገር ብቻ እንዲሆንለት ነው የሚፈልገው። መስማት ስለማይፈልግ እሺ አይልም። ግን የእናንተ የ commentator ኦቹ ነው እኔን ግራ ያጋባኝ። እንዴ ልጆች ባይኖራችሁ የእህት ልጆች የሏችሁ? ልጆች ባይኖራችሁ የምታሳድጓቸው ልጆች አረብ ቤት እንኳን ልጆች የሏችሁ? እንዴት ነው ልጄን ጎረቤት አድርገሽ ሂጂ? እዚህ ጋር እኮ ቡታጀራ እኮ እዚህ አዲስ አበባ ውስጥ አይደለም። ቢያንስ ቡታጀራ ሲሄድ ሄጄ ያለው ነገር አስተካክዬ ስመለስ ምናምን አድሬ ምናምን ነው እንጂ ደርሶ መልስ በአንድ ቀን የምችለው ነገር አይደለም። ልጄ ማታ ላይ ሌሊት ላይ እኔን ይፈልጋል። እሺ እኔ ዞላ አፈቀረ ዞላ እንደዚህ ሆነ ብዬ ልጄን ሌሊት ላይ እያለቀሰ እናቴ እያለ እንደዚህ ብዙ ስቃይ እያየ ማደር አለበት ብላችሁ ታስባላችሁ እንዴ? ያስቸግራል እኮ ሌሊት ላይ ልጄ እናቱን ይፈልጋታል። ደርሶ መልስ መድረስ ሄጄ መምጣት ምችል ቢሆን እሺ በቃ ጎረቤት እንደምንም ለምኜ ተለማምጬ ምናምን አስቀምጧል። በዛ ላይ አጎትሽ አለ አይደለም ወይ? አጎ አለው፣ አጎ ይዞት ለምን ቁጭ አይልም? አጎ የለም ስራ ሄዷል። ነግሬያችሁ አይደለ እንዴ? እሱ ቤት ቢሆን ኖሮ እስካሁን ድረስ አብሮኝ አታዩትም ነበረ። ስራ ሄዷል። እሱ ቢመጣም ከበዓል በኋላ ምናምን ነው። እና ለምንድን ነው የማትረዱ እንዴ? እኔ እኮ በጣም ነው ግራ ያጋባችሁኝ። የእሱ አለመረዳት እኔ አልገረመኝም። Comment ላይ የምትሳደቡ ልጆች እንዴ አንቺ ፍቅር ይዞሽ አያውቅም እንዴ? ወንድ ልጅ እንደዚህ ሲያረገው ወንድ ልጅ እንደዚህ ሲሆን እንዴት ነው የማትረጂው? ወንድም የለሽም እንዴ? አረ ስንት ነገር ነው የሚሉኝ። እኔ ደከመኝ comment ኡን አንብቤ አንብቤ እያንዳንዳችሁ መመለስ አቃተኝ፣ አልቻልኩም። በዛ ላይ ከ comment አልፎም ቪዲዮ የምትሰሩ ልጆች አላችሁ። የወንድ ልጅ ህመም አይገባሽም፣ የወንድ ልጅ ስቃይ አይገባሽም፣ አንቺ ጨካኝ ነሽ፣ አንቺ እንደዚህ ነሽ አይባልም እንዴ! አረ ተው እንዴ! ቢያንስ እኮ ዞላ ትልቅ ሰው ነው ማለቴ ትልቅ ነው እሱ ቢያለቅስም ምን ቢልም ይቋቋመዋል። የኔ ልጅ እንዴ ህፃን ገና የ3 ዓመት ልጅ እኮ ነው። እናንተ ምን ሆናችሁ ነው እንዴ? ኧረ ተረዱ። ስንረዳዳ ጥሩ ነው። እርግጠኛ ነኝ ማለት እርግጠኛ ነኝ እናት የሆናችሁ ሴቶች ናችሁ። እናት የሆናችሁ ልጆች ያላችሁ ሴቶች ናችሁ። ቢያንስ እንዴ ከልጇማ የሚበልጥ ነገር የለም፣ ልጇማ ጥላ አትሄድም ምናምን ያላችሁኝ የተረዳችሁኝ ሁለት ሶስት comment እንደዚህ እንደዚህ ናችሁ እንጂ በአብዛኛው comment ሁሉም እንዴት የእሱን ስቃይ መረዳት ያቅትሻል? እንዴት እንደዚህ ትሆኛለሽ? እንዴት እንደዚህ ትጨክኛለሽ? እንዴት እኔ ምን ላድርግ? ልጄ ነው፣ እናንተ ተረዱኝ።
እኔ ልጄን ትቼ መሄድ አልችልም። ልጄ የሚይዝልኝ ሰው ሲኖር ነው የምሄደው። በቃ ቢያንስ አንድ ሳምንት 15 ቀን ነው የሚሆነው ጨምር ነው ያልኩት። እስከዛ ድረስ አመቻቻለሁ። በቃ ልጄ እንዲሆን። በዛ ላይ ምን አሉኝ፣ ልጅሽን ክፍለ ሀገር እናትሽ ጋር ወስደሽ ቁጭ አድርጊው። ድፍረታቸው አያችሁ። እኔ ለዞላ ሽምግልና ቡታጀራ ልሄድ ነው ብዬ ልጄን ቡታጀራ ገጠር ወስጄ ሳስቀምጠው እስቲ ያስባችሁታል? እንዲህ ድፍረት አይሆንባችሁ? እኔ ጭራሽ ያላሰብኩት ነገር እኮ ነው ያሳሰባችሁኝ ያሰባችሁት እናንተ። እንዴ ምን ሆናችሁ ነው? በእርግጥ አዎ አሁን ሰሞኑ ለበዓል ምናምን እሄዳለሁ። ለበዓል መቼ መሰላችሁ የምሄደው? ዛሬ ሐሙስ ነው አይደለ? ዛሬ ሐሙስ ነው፣ ነገ ስግደት ነው፣ አርብ ነው። ከዛ ቅዳሜ እሄዳለሁ፣ እናቴ ጋር እሄዳለሁኝ። ቅዳሜ ሄጄ ቢያንስ ሰኞ ምናምን እመለሳለሁ ወደዚህ። ገባችሁ? ሰኞ ምናምን እመለሳለሁ። ካልሆነ ወይ ማክሰኞ ነው የምመለሰው። ያው የቡታጅራውን እንትን ስለሰረዝኩት ማለት ነው፣ ልጄንም ይዤው ስለምሄድ። ከዛ በዛኛው ሳምንቱ በቃ sister ስራ ቦታ እንደምንም አስፈቅዳም ቢሆን ምንም ብላ ቢሆን እንደምንም አድርጌ ለመሄድ እሞክራለሁ እንጂ አሁን እናንተ እንደምትሉት እኔ ጨካኝ ሴት ሆኜ ሳላስብ ቀርቼ ሳላዝንለት ቀርቼ ምናምን አይደለም። ከጓደኛዬ ጋርም አታጣሉ እንዴ። አሁን እሱ የእናንተን comment ኦች እያነበበ የባሰ እየተናደደ ነው። አየሽ አይደለ? አንቺ አታዝኝም፣ አንቺ ምንም አይነት ርህራሄ የለሽም፣ እኔ ጓደኛሽን ስለማትወጂኝ ነው ስለማታዝኝልኝ ነው ምናምን ብሎ እሪ የእናንተን comment ኦች ገና እያነበበ ማለት ነው እንዴ። አረ ይደብራል። አረ ተው፣ አረ ተው፣ ተረዱኝ፣ ተረዱኝ። እኔ የእሱ አለመረዳት እኮ ምንም ነገር አልመሰለኝም ብያችኋለሁ። እናንተ comment ላይ የምትጽፉ ሰዎች፣ comment የምታደርጉ ሰዎች ነው እኔን መረዳት ለምን እንደከበዳችሁ ነው እኔ ያልገባኝ ነገር። እንዴት ነው አንዲት ሴት ልጅሽን ጥለሽ ሂጂ፣ ልጅሽን ዝም ብለሽ ጎረቤት አድርገሽ ሂጂ? እንዴ ልጄ ስንት መስዋዕት ከፍዬ እኮ ነው እናንተ የወለድኩት እንዴ። አዎ ማንኛውም እናት እንደምትወልደው ነው የወለድሽው ምናምን ልትሉኝ ትችላለች። አዎ ማንኛውም እናት እንደምትወልደው ነው የወለድኩት። ግን እኔ እንዴት እንደተሰቃየው ቀኔ አልፎ ምን ብሎ ስንት ነገር ተደርጎልኝ ምናምን እንዴት እንዴት ተቃጥዬ እንዴት እንዴት ሆኜ እንደወለድኩት እኔ ነኝ የማውቀው። እና እኔ ልጄን እንደ ቀልድ ትቼው መሄድ ሴት አይደለሁም። ትቼው መሄድ ሴት ብሆን ኖሮ ልጄን እዚህ ኢትዮጵያ ትቼው እኔ እስካሁን ድረስ ከባለቤቴ ጋር ሳውዲ ነበር የምሆነው። የእውነት ለመናገር እኔ ኢትዮጵያ ውስጥ የምኖረው ለልጄ ስል ነው። ታውቃላችሁ፣ እዛ ልጆች ይዛችሁ ስትኖሩ በኢቃማ እንኳን አግኝተን እንሂድ ብንል ልጄን ይዤ ሄጄ ስኖር በየወሩ የሚከፈል የልጆች አለ 600 ሪያል እና ያንን ደግሞ አይቻልም። በምን ያህል ምን ያህል ገንዘብ ሰርቼ ነው ለእሱ ይሄን ያህል የምከፍለው? በዛ ላይ ትምህርት ይኖራል ምናምን ምናምን። ስለዚህ ያንን ስለማልችል ቢያንስ ለእሱ ስል ለልጄ ስል ኢትዮጵያ ውስጥ መቆየት አለብኝ። መማር አለበት። የሚፈልጉት ነገሮች መሟላት አለበት ለሱ። በአንደኛ ደረጃ ትምህርት ነው ታውቃላችሁ፣ እዛ ትንሽ ከበድ ይላል። እዚህ ግን እንደፈለገ ሆኖ ይማራል። ስለዚህ ለልጄ እኔ ብዙ መስዋዕት እየከፈልኩ የምኖር ሴት ነኝ። ገባችሁ? ውዱ ባሌ እየናፈቀኝ፣ ስንት ነገር እየናፈቀኝ፣ ሳውዲን እንደምወዳት ታውቃላችሁና ብዙ ነገር እየናፈቀኝ ለልጄ ስል ነው ቁጭ ብዬ የምኖረው። እና ሳውዲ ከልጄ ጋር ካልሆነ አልኖርም ብዬ ነው እንጂ እስካሁንም ድረስ እሄድ ነበር መልሼ ከመጣሁ በኋላ። ግን ካለሱ መኖር አልችልም። ካለ ልጄ ልጄን ተለይቼ መኖር አልችልም። እና ይሄን ያህል መስዋዕት ከፍዬ ነው ለልጄ የምኖረው። እና እንደ ቀልድ ልጄን ጎረቤት ጥለሽ ሂጂ፣ እንደዚህ እዛ አድርገሽ ሂጂ አትበሉ። በቃ ተረዱ። እሺ፣ ይሄ ሁሉ የምነግራችሁ እንድትረዱኝ ነው። ገባችሁ አይደል? ይሄ ሁሉ ነግራችሁ ካልተረዳችሁ ግን የእውነት በጣም አዝንባችኋለሁ። ጸጉሬ ደግሞ ምንድን ነው እዚህ? እና በጣም አዝንባችኋለሁ። ልትረዱኝ ይገባል። Please ከጓደኛዬም ጋር አታጣሉን፣ ተው። እሺ ጓደኞቼ፣ ሰላም ሁኑ በቃ።